አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ወደ እናንተ ማድረስ ጀመርን። አበይት ነጥቦቹን በቅድሚያም፣ የፋኖ ኃይሎች በአማራ ክልል ወታደራዊ አመራርን ጨምሮ በርካቶች የተገደሉበት ጥቃት ፈጸምን ሲሉ ገልጿል። በክልሉ በደረሰባቸው ጥቃት የተቃጠሉ የነዳጅ ቦቴዎች ጉዳይ መነጋገሪያ ሲሆን፣ የክልሉ ብልጽግና መንግስት ደግሞ በየመንደሩ እየተባላን ነው ሲል አሳውቋል። የመከላከያ ሰራዊቱ እጅ ሰጡኝ ሪፖርትም እንደቀጠለ ነው። በዝርዝር የምንመለከተው ቀዳሚው ጉዳይ ነው። በአዛዦቻቸው በኩል ተልእኮ የተቀበሉ አካላት በሽብር ተግባር ላይ ተሰማርተዋል ሲል የትግራይ ሰራዊት ገልጿል። ህወሓት በበኩሉ ተልእኮ ከተለያዩ አካላት የሚሰጥ ነው ብሎም ክልሉን የማተራመስ ተልእኮ ነው ብሎታል። ይህ በእንዲህ እንዳለ በአዲስ አበባም በደቡባዊ ትግራይ ጉዳይ ላይ ውይይት መደረጉ ተሰምቷል። ይህንንም ይዘናል። ግብጽ ወደ አስመራና ሞቃዲሾ ሁለት ጉዞዎችን አድርጋለች። የትናንትና ከትናንት በስቲያ ሁለት ጉዞዎች ጀነራሎችን የሚያካትትም የተለያየ ዓላማ ያለው ነው። ትሰሙታላችሁም። የሀገሪቱ ወደ ግማሽ የሚጠጋው ህዝብ መብራት የለውም ሲሉ የብልጽግናው ሚኒስትር ተናገሩ። ጠቅላይ ሚኒስትር አብይ አህመድ አሁን ኢትዮጵያ የምታመርተው ትርፍ መብራት ነው ብለው እንደነበርም ይታወሳል። ሌላኛው መረጃችን ነው። 37 ሚሊዮን ኢትዮጵያውያን መሰረታዊ የውሃ አገልግሎት የላቸውም ሲል አንድ ጥናት አመለከተም። ተጨማሪ ያለን። የእስራኤል ጦር ቃል አቀባዩን መግደሉን አሳወቀም። እኒህ የሐማስ ቃል አቀባይ የተገደሉት ደግሞ በሚኖሩበት አፓርትማ ላይ በተፈጸመ የአየር ጥቃት ስለመሆኑ ተገልጿል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህን እና ሌሎችን መረጃዎችን ትሰማላችሁ። ሰናይ ቆይታ ይሁንላችሁ። የፋኖ ኃይሎች በአማራ ክልል ወታደራዊ አመራርን ጨምሮ በርካቶች የተገደሉበት ጥቃት ፈጸምን ሲሉ ገለጹም። በክልሉ በደረሰባቸው ጥቃት የተቃጠሉ የነዳጅ ቦቴዎች ጉዳይ መነጋገሪያ ሲሆን፣ የክልሉ የብልጽግና መንግስት ደግሞ በየመንደሩ እየተባላን ነው ሲል አሳውቋል። የመከላከያ ሰራዊቱ እጅ ሰጡኝ ሪፖርትም እንደቀጠለ ነው። በአማራ ክልል ሞት፣ ውድመትና ያጠፋናቸው ፕሮፓጋንዳውም ማቆሚያ ያጣ ሆኗል። ሀገሪቱን የጦርነት ዜጎችን ደግሞ መሳሪያ አንጋች ያደረገው አገዛዙ በየስፍራው የሰዎችን ሕይወት በሚነጥቁ ሁነቶች ውስጥ ሆኖም፣ ሹማምንቱ ደግሞ በየአካባቢውና በየሰበቡም ድግስ አዘጋጅተው ሰላም ነው እያሉ ነው። የአማራ ክልሉ ጦርነት በዋናነት የሀገሪቱ የሰላም እጦት ደግሞ በአጠቃላይ ከፍተኛ ተጽዕኖን ያሳደረው ደግሞ በሹፌሮች ላይ ነው። ተደጋጋሚ ግድያና እገታዎች አጋጥሟቸዋል። ንብረታቸውንም አጥተዋል። አንዱ ሌላኛውን ተጠያቂ እያደረገ የአሽከርካሪዎች ሕይወትም የከፋ ሆኗል። ግብር ከፋይ የሆኑ ዜጎችን በሰላም ወጥቶ የመግባት መብትን ማስጠበቅ ያልቻሉ ያገዛዙ ሰዎች በአንጻሩ ሞት የትም አለ አታዳንቁ ላይ ናቸው። ትናንትና ዛሬ በጎንደር ቀጠና የተከሰተውም የዚህ ማሳያ ነው። ነዳጅ የጫኑ ተሽከርካሪዎች ተቃጥሏል። ከጅቡቲ ነዳጅ ጭነው ወደ ባህር ዳር ሲጓዙ የነበሩት ተሽከርካሪዎቹም ትናንት በደቡብ ጎንደርና በሰሜን ወሎ መካከል ጋይንት አቅራቢያም ተኩስ ተከፍቶ በቆሙበት አንዱ በቀን ሌላኛው ደግሞ በምሽት ሁለቱ ነዳጅ የጫኑ መኪኖች መቃጠላቸው ተሰምቷል። ተሽከርካሪዎቹ ጨጨሆ ተብሎ በሚጠራው የመቄትና የላይ ጋይንት ወረዳዎች አማካይ በሆነ ቦታ ላይ መቃጠላቸው የተሰማ ሲሆን፣ ሶስተኛው መኪናም ዛሬ ጉዳት ደርሶበታል ተብሏል። ይህ ጥቃት በማን የተፈጸመ እንደሆነ ግን የታወቀ ነገር የለም። የሆኖ ሆኖ በክልሉ የተለያዩ ስፍራዎች የሚደረጉ ውጊያዎችም እንደቀጠሉ ናቸው። በተለይም ባለፉት 2 ቀናት በሰሜን ወሎ ብልባላ ቅርብ ርቀት፣ በጎጃም ቀጠና ደግሞ አቸፈር አካባቢ የተደረጉት ውጊያዎች ወታደራዊ የአካባቢ አመራርን ጨምሮ በርካታ ሰዎች የተገደሉበት መሆኑ ተሰምቷል። የፋኖ ኃይሎች በጎጃም ቀጠና አቸፈር፣ ዝንችር፣ በሰሜን ወሎ ደግሞ ብልባላ ወርቅ አምባ ተራራ ላይ የነበሩ ውጊያዎች በደርዘን የሚቆጠር የመንግስት ኃይል የተገደለበት ነው ይላሉ። እነዚህን ሁለት አውደ ውጊያዎችን በተመለከተ ከመከላከያ ሰራዊቱም ይሁን የክልሉ የመንግስት ኃይሎች በኩል የተባለ ነገር የለም። በክልሉ ምስራቅ ጎጃም ዞን ደብረ ማርቆስ አቅራቢያ ዳሊጋው ዮሐንስ ተብሎ በሚጠራው አካባቢ ደግሞ የሚሊሻና የፖሊስ አባላት በሚገኙበት ስፍራ ላይ ድንገተኛ ተኩስ ተከፍቶ የጉዳት ሰለባ የሆኑ እንዳሉ ተሰምቷል። እነዚህ ሁሉ ጉዳቶች የተመዘገቡት የአንድ ሀገር ልጆችም እርስ በርስ እየተዋጉ ይቀጥሉ ዘንድ የሆኑት በብልጽግናው አገዛዝ የጦርነት ፕሮጀክት ሳቢያ ነው። ትናንት በመቶዎች ገደልኩ ወይንም አቆሰልኩ የሚል ሪፖርትን ያወጣው የመከላከያ ሰራዊቱ የሀገርን አምራች ወጣትን መግደልን በኩራት ሪፖርት ባወጣ ማግስትም ዛሬም በተለይም በሰሜን ሸዋ ዞን በርካቶች እጅ ሰጡ ይብሏል። ይህ የእጅ ሰጡን መረጃ ከዚህ በፊት በተደጋጋሚ እጅ ሰጡ በተባለበት ሰሜን ሸዋ መርሃ ቤቴ ቀጠና አንድ ስፍራ ላይ የሆነ ነው። የክልሉ ብልጽግናው መንግስት ደግሞ በየጎጥና በየመንደሩ እየተባላን ቀጥለናል ሲል በክልሉ ለቀጠለው ቀውስ ማረጋገጫ ሰጥቷል።
በየመንደሩና ከየሰፈሩ የብሔርና የጎጥ አጀንዳ እየመዘዝን ስንባላ እንውላለን። የሚያሳዝነው ደግሞ የኛ የእርስ በርስ መጠፋፋት የዛሬና የነገ ጉዳይ አስጨንቆን ሳይሆን የሞላውን በማናጎድለው የጎደለውን በማንሞላው በትናንትና ታሪክና ትርክት ላይ ተንጠልጥለን መሆኑ ያሳዝናል። አጥንት እንደሚያሸት ውሻ መንደርና ሰፈር እያሸተተ እርስ በርሱ ተቧድኖ የሚባላ።
ከዚህ በፊትም የክልሉ ርዕሰ መስተዳደር አቶ አረጋ ከበደም ሬሳ የሚቆጥር መንግስት አመራር በመሆናቸው ሀፍረት እንደሚሰማቸው ገልጸው ያውቃሉ። በአዛዦቻቸው በኩል ተልእኮ የተቀበሉ አካላት በሽብር ተግባር ላይ ተሰማርተዋል ሲል የትግራይ ጸጥታ ቢሮ ገለጸም። ህወሓት በበኩሉ ተልእኮ ከተለያዩ አካላት የሚሰጥ ነው ብሎም ክልሉን የማተራመስ ነው ሲልም አሳውቋል። ይህ በእንዲህ እንዳለ በአዲስ አበባም በደቡባዊ ትግራይ ጉዳይ ላይ ውይይት መደረጉ ተሰምቷል። ከሰሞኑ በአክሱም ከተማ በነበረው የአይነዋሪ በዓል ላይ ሹምሽር ባደረጉበት በደቡባዊ ትግራይ ወቅታዊ ሁኔታ ላይ ጀነራል ታደሰ ወረደ ባደረጉት ንግግር በእልህና እኔ ያልኩትና ያሰብኩት ካልሆነ በሚል የራሳቸውን ቡድን ጥቅም በማስቀደም ትግራይ ወደ ችግር ለማስገባት ጥረት የሚያደርጉ አካላት ያመጡት ነው በሚል ገልጸውት ነበርም። ከዛ ማግስት ደግሞ በዞኑ ማይጨው ከተማ የቦምብ ጥቃት መድረሱ ተሰምቷል። በጥቃቱ በሰው ላይ የደረሰ ጉዳት ባይኖርም እንደዚሁም ፈጻሚው አካል ባይታወቅም ይህንን ተከትሎ ግን ከትግራይ ሰራዊት በኩል መግለጫ ወጥቷል። የትግራይ ሰላምና ጸጥታ ቢሮ መሰል ድርጊት የጥፋት ኃይሎች የሚያካሂዱት የሽብር መንገድን ያመላከተ ነው ሲል ገልጾታል። ከዚህ በፊት ሰላም ፈላጊ መስለው በምላሳቸው ህዝብን ሲደልሉ ከርመው ዛሬ ግን የጊዜያዊ አስተዳደሩን ስራዎች ማደናቀፍና ህዝብን ማሸበር ዓላማቸው አድርገው እየተንቀሳቀሱ ነው ሲልም ወቅሷል። ማንኛውንም ችግር በፖለቲካዊ መንገድ ለመፍታት የተሰጣቸውን እድል አልተጠቀሙበትም ሲልም በስም ያልጠቀሳቸውን አካላት ከሷል። አክሎም በአዛዦቻቸው በኩል የተሰጣቸውን የሽብር ተልዕኮ እየፈጸሙ ናቸው። የሚያሳዝነው ነገር ግን ይህንን ተግባር የሚፈጽሙት በራሳቸው ወገን ላይ መሆኑ ነው በማለትም ነው ያብራራው። አያይዞም እነዚህ የጥፋት ኃይሎች ላይ እርምጃ ለመውሰድ እገደዳለሁ ብሏል። በሌላ በኩል ህወሓት ከሃዲ ያለውን ቡድን የህዝቡን አንድነት ለመሸርሸር ጠንክሮ እየሰራ ነው ሲል ከሷል። ለዚህ አንዱ ማሳያ የሚሆነውም በደቡባዊ ትግራይ ባለፉት ሳምንታት የተስተዋለው አለመረጋጋት ነው ብሏል። ከሌሎች አካላት ጭምር ተልዕኮ በመቀበል ክልሉን ለማተራመስ እየሰሩ ነው ሲልም ወንጅሏል። የክልሉ አንገብጋቢ ያላቸው ጉዳዮች ማለትም የተፈናቃዮች፣ የግዛት፣ የአርሶ አደሩ የእርሻ ስራ ላይ በማተኮር የእነዚህን በስም ያልጠቀሳቸውን አካላት ፕሮፓጋንዳ ማክሸፍ ያሻል ሲልም ጨምሮበታል። የህወሓቱ ሊቀመንበር ደብረጽዮን ገብረ ሚካኤል የደቡባዊ ትግራይ ህዝብን ለማደናገር ጥረው ነበር ያሏቸውና የክህደት ሲሉ አንስተው በስም ያልጠቀሷቸው አካላትን ሴራ ተበጣጥሷል በማለት ከቀናት በፊት ሲናገሩ ተደምጠው ነበር። በቅርብ ጊዜ በደቡባዊ ትግራይ ዞን የተከሰቱ ተከታታይ ችግሮችን ተከትሎም የተለያዩ ጥሪዎች እየቀረቡ ሲሆን በአዲስ አበባ የሚገኙ የዞኑ ተወላጆችን በሳምንቱ መጨረሻም ለስብሰባ ተጠርተው እንደነበር ተሰምቷል። የአካባቢው ተወላጆች፣ ምሁራን፣ የሀገር ሽማግሌዎች፣ የሃይማኖት አባቶች በተገኙበት መድረክ የተፈናቃዮች አለመመለስና የፕሪቶሪያው የሰላም ስምምነት አለመተግበር እልባት እንዲያገኝና የፌደራል መንግስቱም ይህን በማስፈጸም ረገድ ኃላፊነቱን እንዲወጣ ጥሪ ቀርቧል። በአካባቢው ራስን በራስ የማስተዳደር መብት እንዲከበር ማሳደድ እና ማዋከብ ቁሞም አሁን የተፈጠሩ ችግሮችና ልዩነቶች በንግግር እንዲፈቱም ዳግም ወደ ጦርነት የሚወስዱ የትኛውም አይነት ተግባራትም ተቀባይነት የሌላቸው እንደሆነም በዚህ ስብሰባ ወቅት መነሳቱ ተሰምቷል። የሀገሪቱ ወደ ግማሽ የሚጠጋው ህዝብ መብራት የለውም ሲሉ የብልጽግናው ሚኒስትር ተናገሩ። ጠቅላይ ሚኒስትር አብይ አህመድ አሁን ኢትዮጵያ የምታመርተው ምርት ከህዝቧ ትርፍ ነው ብለው ነበር። በ7 ዓመት ከ6 ወራት ውስጥ የህዳሴውን ግድብ ቀሪዋን 35% ማጠናቀቅ ተስኗቸው፣ ነገር ግን በ7 ዓመታት ውስጥ 65% አጠናቆ ያስረከባቸውን የቀድሞውን መንግስት አፈጻጸም ድክመት ሲወርፉ የሚታወቁት የብልጽግናው ፕሬዝደንት አብይ አህመድ ከጥቂት ወራት በፊት ኢትዮጵያ የምታመርተው ኤሌክትሪክ ትርፍ ነው ብለው ነበር።
አሁን ኢትዮጵያ ትርፍ ነው የምታመርተው መብራት። ልክ አሁን በምግብ ራስን መቻል እንደምንችለው በመብራት በ generation በማምረት ትርፍ ሆኗል።
የሀገሪቱ ግማሽ ሕዝብ መብራት አልባ ቢሆንም በምግብ ዋስትና ራሳችንን ችለን ስንዴም ትርፍ እያመረትን ነው ሲሉ የሚታወቁት ጠቅላይ ሚኒስትሩ ያደረጉት ይሄኛው መብራትም ትርፍ ነው ንግግራቸው ያስገረማቸው ጥቂት ናቸው። እንዲያም ሆኖ የእርሳቸው ሚኒስትሮችም ቢሆን ሀሳባቸውን የሚቀበሉ አልሆኑም። የውሃና ኢነርጂ ሚኒስትሩ ሀብታሙ ኢተፋም በአሁኑ ወቅት 46% ያክሉ የኢትዮጵያ ሕዝብ የኤሌክትሪክ አቅርቦት ተጠቃሚ አይደለም ሲሉም ተናግሯል። አሁን 1300 ሜጋዋት ኃይሉ ተቀንሶ የሚመረቀው የህዳሴው ግድብ ቢጨመርም ፍላጎቱን የሚያሟላ አይሆንም ሲሉም አክሏል። ይህንን ግድብ የአሜሪካው ፕሬዝደንት በእኛ ገንዘብ የተገነባ ነው ሲሉ በተደጋጋሚ ተናግረው እንደነበርም ይታወቃል። በዓለም ትልቅ ሀገር ፕሬዝዳንት የቀረበን ይህንን ውንጀላ በተመለከተ ግን ጠቅላይ ሚኒስትር አብይ አህመድ ምላሽ ሊሰጡ አልደፈሩም። እኒህ ሚኒስትር ግን ከተለያዩ የዓለም አካባቢዎች ግድቡን ለመገንባት ስለተገኘ ገንዘብ የሚሰጡ አስተያየቶችን በተመለከተ ሲናገሩ ይህ ውሸት ነው በማለት በኢትዮጵያውያን ንጹህ ገንዘብ ገንብተን በኢትዮጵያ ሕዝብ ገንዘብ ለምርቃት የምናበቃው ነው ብለዋል። ጠቅላይ ሚኒስትሩ ግን የኢትዮጵያ ሕዝብን አስተዋጽኦ ኢምንት ነው ብለው ማጣጣላቸውን ልብ ይሏል።
ህዳሴን ከጀመርን ጀምሮ ከዲያስፖራ፣ ከባለ ሀብት፣ ከመምህር፣ ከሰራተኛ፣ ከምናምን፣ ከሁሉ፣ ከአርሶ አደር የሰበሰብነው maximum 12 ቢሊዮን ብር ነው የሚሆነው። እዛ ያፈሰስነው ግን አሁን 100 ቢሊዮን ገደማ ደርሷል። ኢምንት ናት ማለት ነው 10%። እንደው ህዳሴን ጀምራችሁ ጨርሳችሁ እናንተ እኛንም ብላችሁ እያሰባችሁ እንዳይሆን ብዬ ነው። እናንተ በአጠቃላይ ocean ውስጥ ጠብ አድርጋችሁ።
ግብጽ ወደ አስመራና ሞቃዲሾ ጉዞዎችን አድርጋለች። የትናንትና ከትናንት በስቲያ ሁለት ጉዞዎችም የተለያየ ዓላማ ያላቸው ናቸው። ፕሬዚደንት አልሲሲ ጭምር ወደ ኤርትራ አስመራ ተጉዘው ከወራት በፊት የሶስቱን ሀገራት ስምምነት ያወጁት የብልጽግናው መንግስት ከሶማሌላንድ ወደብ አመጣሁላችሁ በሚልበት ሰሞን ነበርም። እንዲያም ሆኖ ያ ስምምነት አንካራ ላይ ቀሪ ሲሆን የግብጽ ኢትዮጵያን በጎረቤቶቿ የመክበብ ስትራቴጂ አንደኛው ወሳኝ ስምምነት የተባለለት ያ የአስመራው መግባባትም ንፋስ ገባው በሚል ሲገለጽ ቆይቷል። ከሰሞኑ በሶማሊያ ያለው የግብጽ ጦር እንቅስቃሴና የአስመራው የአውሮፕላን ጉዞ ግን አሁንም ሁለቱ የኢትዮጵያ ጎረቤቶች ከካይሮ ጋር ያላቸውን ግንኙነት ያመላከተም ተብሎለታል። ግብጽ ወደ አስመራ የላከችው የሕክምና መሳሪያን ሲሆን ወደ ሞቃዲሾ ደግሞ ወታደራዊ የቅኝት ቡድን ነው። ከትናንት በስቲያ የሕክምና ቁሳቁስ የያዘ የግብጽ አውሮፕላን አስመራ ዓለም አቀፍ አውሮፕላን ማረፊያ ማራገፉንም የአልሲሲ አስተዳደር አረጋግጧል። ለሻዕቢያ የተበረከተው ይህ እርዳታም የአይን ሕክምናና የኩላሊት እጥበት መሳሪያ ቁሳቁሶችን ያካተተ ስለመሆኑ የአልሲሲ መንግስት ገልጾ ይህ ድጋፍ ካይሮ ከኤርትራ ጋር ያላትን ስትራቴጂካዊና እህትማማች ወዳጅነት ለማጠናከር የምታደርገው ጥረት አካል ነው ብሎታል። ሶማሊያ ሞቃዲሾ የደረሰው ደግሞ የቅኝት ቡድን ነው። የግብጽ ሰራዊት በሶማሊያ ከመሰማራቱ በፊት ቅድመ ዳሰሳ የሚያካሂድ የግብጽ ወታደራዊ ልዑክ ነው ሞቃዲሾ የገባው። በሜጀር ጀነራል ኢስላም ሬድዋን የተመራውና 16 አባላትን ያካተተው የግብጽ ወታደራዊ የልዑካን ቡድን ሞቃዲሾ ትናንት ገብቷል። ይህ በጀነራሉ የተመራው ልዑክ ከኢትዮጵያ ወታደሮች ጋር በአንድ ሀገር እየተፋጠጠ ስምሪት የሚሰጣቸው የሀገሪቱ ወታደሮች ጉዳይ ላይ መረጃ የመሰብሰብ ተግባራትን ያከናውናል። ግብጽ ወታደራዊ ልዑኳን ወደ ሞቃዲሾ የላከችው በሶማሊያ የአፍሪካ ህብረት የድጋፍና ማረጋጋት ተልዕኮ አውሶም የሚሰማሩ የመጀመሪያው የግብጽ ጦር ኃይል ስልጠና ማጠናቀቁን ተከትሎ ነው። በአፍሪካ ግዙፍ ወታደራዊ አቅም ካላቸው ሀገራት ተርታ የምትሰለፈው ግብጽ በአውሶም ውስጥ የሚኖራት ተሳትፎ ፖለቲካዊና ስትራቴጂካዊ ተጽዕኖ ከፍተኛ እንደሆነም የሚታወቅ ነው። የግብጽ ጦርም የሶማሊያ ብሔራዊ ጦር አልሸባብን ለመደምሰስ በሚያደርገው ውጊያ መደገፍ፣ በቅርቡ ነጻ የወጡ አካባቢዎችን ማረጋጋትና የጸጥታ ኃላፊነቱን ቀስ በቀስ ወደ ሶማሊያ ኃይሎች የማስተላለፍ ተልዕኮ ይኖረዋል ተብሏል። በቅርቡ በሶማሊያ የሚገኙት የብልጽግናው አምባሳደር ሶሌማን ደደፎም የግብጽ ጦር ኃይል በሶማሊያ ውስጥ መኖሩ እኛን አያስፈራንም፣ አያሳስበንም፣ ነገር ግን ምቾት አይሰጠንም ነበር ያሉት። 37 ሚሊዮን ኢትዮጵያውያን መሰረታዊ የውሃ አገልግሎት የላቸውም ሲል አንድ ጥናት አመለከተም። ሌላ ተቋም ደግሞ የኢትዮጵያ የምግብ ዋስትና አደጋ ላይ ነው ብሏል። በቅርቡ ይፋ የሆነው የዓለም የጤና ድርጅትና የዩኒሴፍ የጋራ ጥናት እንደሚያሳየው በኢትዮጵያ ውስጥ 37 ሚሊዮን ሰዎች መሰረታዊ የውሃ አገልግሎት አያገኙም። ይህ አሃዝ ሀገሪቷን በአፍሪካ ውስጥ ዋነኛ የውሃ ችግር ካለባቸው ሀገራት ተርታ እንድትሰለፍ አድርጓታል።
ችግሩ በተለይም በከተሞች የከፋ እንደሆነም አመላክቷል። በፖለቲካዊ አለመረጋጋትና በሀብት እጥረት ምክንያት የውሃ ንጽህናና ሳኒቴሽን አገልግሎቶችን የማስፋፋት ስራው ፈተና ገጥሞታል ሲልም አመላክቷል። በኢትዮጵያ የሴቶች የወር አበባ ንጽህና መጠበቂያ ቁሳቁሶች መጥፋትና የዋጋ ውድነትንም አንስቷል ጥናቱ። ሌላ በ Scientific Reports ላይ የወጣ ጥናት ደግሞ የኢትዮጵያ የምግብ ዋስትና አደጋ ላይ ነው ይላል። በአፍሪካ እየጨመረ የመጣው የአየር ንብረት ለውጥ በተለይም በኢትዮጵያ የሰብል ምርት ላይ ከፍተኛ ቅናሽ ሊያስከትል ይችላል። ይህ ደግሞ የሀገሪቱን የምግብ ዋስትና አደጋ ላይ የሚጥል ነው ብሎታል። ይህ ጥናት ኢትዮጵያና ዚምባብዌ ከአፍሪካ ሀገራት መካከል ለዚህ ለውጥ ተጽዕኖ ከፍተኛ ተጋላጭነት ያላቸው በሚል መድቧቸዋል። በአህጉሪቱ በአሁኑ ወቅት ከሚኖሩ ህዝቦች መካከል 20% የሚያክሉት በረሃብ የተጎዱ ስለመሆናቸውም አትቷል። የእስራኤል ጦር በጋዛ በፈጸምኩት የአየር ጥቃት የሐማስን ቃል አቀባይ ገደልኩ አለም። የእስራኤል መከላከያ ሚኒስትር እስራኤል ካትዝ ለዚህ ግድያ የእስራኤል መከላከያ ኃይልን እንደዚሁም የእስራኤል የደህንነት ኤጀንሲን አመስግኗል። ሚኒስትሩ እንከን የለሽ አፈጻጸም ሲሉ የቃል አቀባዩን ግድያ ገልጸውታል። ሐማስ ግን የቃል አቀባዩን ግድያ እስካሁን አላረጋገጠም። እስራኤል በጋዛ ሰርጥ በመኖሪያ ህንፃ ላይ ባደረሰችው ጥቃት በርካታ ሰላማዊ ዜጎች መገደላቸውና መቁሰላቸውን ግን ሐማስ ይፋ አድርጓል። በጋዛም ህዝብ በሚጨናነቅበት አል ሪማል ሰፈር ላይ የእስራኤል ጦር በፈጸመው ጥቃት ቢያንስ 7 ሰዎች መገደላቸውን እንደዚሁም 20 ሰዎች መቁሰላቸውንም በስፍራው የሚገኙ ጋዜጠኞች ዘግቧል። በዚህ ጥቃት ከተገደሉት ውስጥ ደግሞ ህጻናትም አሉበት። ከትናንት በስቲያ የተፈጸመው ይህ ጥቃት እስራኤል በጋዛ ላይ ሙሉ ወረራን የማድረግ ተግባሯን እያስጀመረች ስለመሆኑ የሚያመላክት ተብሏል። እስራኤል ካትዝ በርካታ ተጨማሪ የኦቤዳ ወንጀለኛ አጋሮች በቀጣዩ ተጠናክሮ በሚቀጥለው የጋዛ ወታደራዊ ዘመቻ ኢላማ እንደሚሆኑ ሲያስጠነቅቁም ተሰምቷል። የመከላከያ ሚኒስትሩ ኦፐሬሽን ሲሉ የገለጹት እስራኤል የጋዛ ከተማን በሙሉ ለመውረር የሚያስችላትን እቅድ በቅርቡ በካቢኔው መጽደቁንም አስታውሷል። የእስራኤል መከላከያ ሚኒስትርና የደህንነት ተቋሙ ግድያውን ሊያሳኩ የቻሉት ቃል አቀባዩ የተደበቀበትን ቦታ በመለየት አስቀድሞ በተሰበሰበ መረጃ እንደሆነም በጋራ ባወጡት መግለጫ ላይ ገልጿል። ኦቤዳ በሕይወት ከቀሩት የሐማስ ወታደራዊ ክንፍ ጥቂት አመራሮች መካከል አንዱ ነበርም። በአልሪማር ሰፈር ህንፃ የሚገኘው ባለ 6 ፎቅ አፓርትማም 5 ሚሳይሎች ከሁለት አቅጣጫ መመታታቸውም ተነግሯል። የህንፃው ሁለተኛና ሶስተኛ ፎቅ ኢላማ መደረጉም ታውቋል። ይህ ህንፃ የጥርስ ቀዶ ሕክምና አገልግሎት መስጫ ሆኖ የሚያገለግል ነበርም። የተቋማቱ የጋራ መግለጫም ኦቤዳ የሐማስ አሸባሪ ድርጅት የህዝብ ፊት ሆኖ አገልግሏል፣ እንደዚሁም የሐማስን ፕሮፓጋንዳ ያሰራጭ ነበር ይላል። የተወደዳችሁ የኢትዮ ፎረም ቤተሰቦች ለዛሬ ያሉን መረጃዎች ይህንን ይመስሉ ነበር። አበቃን። ቸር ያሰማን።